ዲሲፕሊን መሰረታዊ ነገር እንደሆነ አይቻልም።
ሲጠበቅ የነበረውና ከአቅም በላይ የነበረው ትልቁ የውትድርና challenge በድምቀት ጀመረ። በጎህ ብሮድካስቲንግ ተጀምሮ ብዙ ውጣ ውረድን አሳልፎ ጅምሩን ከተለያየ ክፍለ ሀገራቶች የሰባሰባቸውን ከ700 በላይ ተመዝጋቢዎችን አንጥሮ ከ35 በላይ የሚሆኑ ሲሆን በሁለተኝነት በመጨረሻም 23 ተወዳዳሪዎችን ይዞ የጀመረው challenge በሆለታ አካዳሚ ገነት ጦር ትምህርት ቤት ልጆቻችንን በክብር ሸኝተናል።
ቁጥራችሁ ነው። ካልሲ ወስደሃል? ና።
6።
12። 13። 14፣ 15፣ 16፣ 45።
በደንብ ጠርነፍ አድርገህ።
ጠርነፍ ጠርነፍ ጠርነፍ፣ ፈጠን ፈጠን አድርጓ፣ ሰዓት የለንም። እሺ በቁጥራችሁ።
አይሰለቸኝም በደጋግመው እንደ ዳዊቴ አገር እያልኩኝ ስምሽን ማወደስ ኢትዮጵያ እናቴ። ዋ ስንቱን ስቃይ ስንቱን መከራ ላሳለፍኩት ይመስገን አምላክ ዛሬ ላሳየኝ ሰጥቶ ጽናት።
Class ምናምን ሙሉ ዜሮ ነው የምታደርገው።
ዜሮ ነበር።
ዜሮ።
እሺ በቃ።
ምንም ነገር አያስፈልግም።
እኮ እኔም እኮ እንደዛ ብዬ ነበር።
ምንም ነገር አያስፈልግም። ከታች ጀምሮ እስከ ላይ ምን ችግር የለም። አልፈልግም ያለ ሰው
አይ ነው አምነውበታል እንጂ።
አዎ፣ ስለዚህ አይ እዚህ ምንም ነገር እንትን አያስፈልግም።
እናንተ በምትሉት ነው።
አንድ ዜሮ።
መዘርጋት ነበር።
ሮጣችሁ ይመስለኛል። ሙቀቱ እኮ ነው። አለቀኝ ይላችሁ። ጥራው ነው። የምር እንደዛ ነው።
ይሄ አዘጋጅቶ ነው ያመጣል።
ጺምም የለውም። ያው አነሳሳለሁ።
ቆቧን ማንሳት ነው።
እቺ እንደዚህ
ሄደ ወደፊት።
ኧረ ምንድን ነው የምትነግሪው? እኮ የታወቀ ነው። እንደዚህ አዲስ
ግባ ግባ ግባ።
ውስጥ ግባና ቀይር።
ልብስህን በቱታ መያዣው ፌስታል ያዝ።
አንተ ውጣ።
11 ይላል። አሁን ቀጥሎ።
ጨርሰዋለሁ በኋላ ጨርሼ።
እስቲ።
በቁጥራቸው 6 7 8 9 10 11 12 13 14 15 16 17 18 19 20 21 21። Okay፣ አልመጣም እና አልመጣም ብለዋል።
ባትሪ አሪፍ ስለሆነ።
አይሰለቸኝም ብደጋግመው እንደ ዳዊቴ ሀገር እያልኩኝ ስምሽን ማወደስ ኢትዮጵያ እናቴ። ስንቱን ስቃይ ስንቱን መከራ ላሳለፍኩት ይመስገን አምላክ ዛሬ ላሳየኝ ሰጥቶ ጽናት። ጸናሁኝ ጸናሁኝ እኔ ስለ ሀገሬ፣ እኔ ስለ ሀገሬ ዋስ ጠበቃ ሆኜ እንዳይበገሬ እንዳይ
ማሽከርከር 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 ማሽከርከር። ወዳልሰራ መመለስ መቀየር ነው። መመለስ ወዳልሰራ መመለስ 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 እሺ፣ እዛው ይበቃል።
መቀየር። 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 መቀየር።
እዛ ወደኋላ፣ እዛ ወደኋላ ወስደህ ቁጭ። ሶስት ስል አንድ እያልክ ሁለት ሶስት እያልክ መቀጠል ነው ወደፊት ማለት ነው። እሺ፣ አንድ ሁለት ሶስት፣ አንድ ሁለት ሶስት አይደለም፣ አንድ ሁለት ሶስት ስል አንድ ነው። እሺ፣ እንደገና እንደገና በቦታ ተው፣ በቃ በቃ።
አራት፣ አምስት፣ ስድስት
ነው። እኔን መከተል። እሺ፣ ጥሩ ነው። አንድ ጊዜ ብቻ ነው የምትለው። ያምራል። እሺ፣ ቀይራለሁ። እሺ፣ ወደፊት። እሺ፣ እቆጥራለሁ። ግራ ስል ግራ እግር መሬት ይሆናል። እሺ፣ እዛ እጅ በዚህ መልክ በሱሪ ስር ልክ መልቀቅ። እዛ ግራና ቀኝ መምታት ነው። በዚህ መልክ ከፍ እግር። እዛ ባለበት መሄድ በዚህ መልክ አራት ነው። ግራ እግር ላይ ግልጽ ነው። እሺ፣ ስራ ጀምር። ይቆጠራ። እንደገና እንደገና ስራ ጀምር ስል ቶሎ ብለህ እግርን ታመጣና አንድ፣ ሁለት፣ ሶስት፣ አራት ነው። እሺ፣ ግልጽ ነው። ስራ ጀምር።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 4።
ያምራል። እሺ በቃል አሁን ደግሞ እንቀይራለን። በዚህ መልክ ነው። አሁንም ቁጥሩ ተመሳሳይ ነው። በዚህ መልክ አንድ፣ አንድ፣ ሁለት፣ ሶስት። ይበቃል። እዛ ወደፊት። እሺ ይበቃል። ይበቃል። እዛ ሰብሰብ ሰብሰብ ግን እሺ እናቀዘቅዛለን። እዛ እጅ በሱሪ ስር መልቀቅ። እዛ ኋላ ኋላ ኋላ
ለ interview
ኋላ
እለፍ እለፍ።
አልተቆፈረም፣ አልተቆፈረም። ቆፍሩ መጀመሪያ ቆፍሩ። በቃ።
አይሰለቸኝም በደጋግመው እንደ ዳዊቴ አገር እያልኩኝ ስምሽን ማወደስ ኢትዮጵያ እናቴ።
እስካሁን እያልነካ ነው።
ስንቱን ስቃይ ስንቱን መከራ ላሳለፍኩት ይመስገን አምላክ ዛሬ ላሳየኝ ሰጥቶ ጽናት።
አካፋ እዚህ ጋር አካፋ። ጨርሱ በቃ። ሽንት ከመሄዱ በፊት አልጋውን በስነ ስርዓት ያነጥፋል ማለት ነው። አንጥፏል። ስለዚህ ከዚህ ተነስቶ የሚቀረው አንድ ስንዝር ነው። አንድ ስንዝር። ይህ አንሶላ ወደ በላይ በኩል ይሆናል ወደ ላይ። ቅድም አንዱ ያየው አንድ ብርድ ልብሱ ጋር አንድ ላይ ነው መጣ። እዚህ ቦታ ግን አንድ ላይ አይመጣም። ይኸኛው በዚህ አይነት መልኩ ነው። ከዛ ይሄኛው ወደ ታች ይመለሳል። ይሄኛው ወደ ታች ይመለሳል ማለት ነው። ይሄኛው ከስር ይመጣል። ይሄኛው ከስር።
አይነት መልኩ ከሆነ በኋላ V shape የሚባል አለ። V shape ይሄኛው በዚህ አይነት መልኩ ይሄው እጅን ታስገባለህ ወደ ውስጥ፣ ይሄኛው ወደ ኋላ ነው የሚታጠፈው። ይሄኛው V shape እዚች ጋር መውጣት አለባት።
አስተዋውቅልን።
ኮድ 4። ከውድድሩ እንኳን ትንሽ ጫማው አስቸጋሪ ነበረ። ሄልሜቱም ትንሽ አስቸጋሪ ነበረ። ፀሐዩ፣ ሙቀቱ፣ ያው ስራው ምናምን ትንሽ አድካሚ ነበር። ስራው ያን ያህል ባያደክምም ግን ያው ነገሮቹ ትንሽ አለመመቻቸታቸው።
እሺ፣ መጀመሪያ በውድድሩ ለመሳተፍ ምንስ ነበር ያነሳሳው?
እኔ ያው ለሙያው ፍቅር ስለነበረኝ በዛውም ሙያው ምን አይነት እንደሆነ ለማየትም አጋጣሚ ስላገኘሁኝ እንትን ለማየት እድል ስለፈጠረልኝ በዛውም ሙያው ምን ለሚመስል ለማየትም እንትን ብዬ ነበር።
እዚህ ከመምጣት በፊት ስለዚህ ውድድር ላይ ዝግጅቶች ስታደርግ ነበር? ምን አይነት ዝግጅት አድርገሃል?
ብዙም ዝግጅት አላደረኩም።
እሺ፣ ወደዚህ ተቋም ከገባ ጀምሮ ምን አይነት ነገሮች ልትማር ቻልክ በቆይታ?
በቆይታዬ ያው በዋነኝነት ዲሲፕሊን ነው። ዲሲፕሊን መሰረታዊ ነገር እንደሆነ አይቻለሁ። በመቀጠል ውትድርና ምን አይነት አስቸጋሪ ስራ እንደሆነም አይቻለሁ። ሰው አሁን ውትድርናን የሚያስበው ተስፋ የቆረጠ ሰው ምናምን ምናምን የሚገባበት ስራ አድርጎ ነው የሚያስበው። ግን ውትድርና ምን አይነት የተከበረ ስራ እንደሆነ፣ ምን አይነት ትልቅ መስዋዕትነት የሚከፈልበት ስራ እንደሆነ አይቻለሁ።
ሀገር ማለት ምን ማለት ነው?
ያው ሀገር ማለት እንግዲህ ወንዙ፣ ተራራው፣ ጋራው ባይሆንም ያው ሰው ሀገር ነው።
እሺ፣ የወታደሮችን ልፋት ምናምን እስኪ ግለጽልን። የተወሰነ ቢሆን በጥቂቱ፣ ከብዙ በጥቂቱ አይተሃልና ከዛ ካየው አንጻር እስኪ የእነሱን ህይወት እያሳለፉት ያለው ውጣ ውረድን እስኪ ግለጽልን።
ይህ ለመግለጽ አስቸጋሪ ነው። ስለ እኔ በቀን አንድ ነው የወጣሁት። እነሱ የዕለት ተዕለት ኑሯቸው ነው እንግዲህ ማሰብ ነው። እኔ በቀን አንዴ ከወጣሁኝ የኔን የቀን ውሎዬ የአንድ ቀን ውሎዬን ቀን በቀን የሚሰራ ሰው እንዳለ ማሰብ ነው። ያን ብታስበው በቃ ባጭሩ ማሰብ ይቻላል።
አሰልጣኞች ምን አይነት ነበሩ? ስለ እነሱ የሆነ ነገር ነው።
አሰልጣኞቻችን በጣም በጣም አሪፍ ስልጠና ነበር የሰጡን። ያው በዲሲፕሊን እንዳልኩ በአካላዊ ብቃትም ብቁ ሆነን ተዘጋጅተን እንድንሰራ በሞራልም ሲያበረታቱን ነበረ።
ማመስገን የምትፈልገው አካል ካለ አመስግን።
ያው ማመስገን ያው ፈጣሪ ነው። ፈጣሪን አመሰግናለሁ። እዛ በተረፈ ያው እዚህ ስልጠናው ላመቻቸል ለጎቲቪ፣ ለኢፌዴሪ መከላከያ ሰራዊት፣ እዚሁም ግቢ ውስጥም ለነበሩ ሰዎች ከአሰልጣኞች ጀምሮ ስለ ግቢ ማህበረሰብ፣ በተጨማሪ ያው እዚህ የነበሩ የመኮንኖችም በሞራልም ሲያበረታቱ ለነበሩ ሁሉ ምስጋናዬን አቀርባለሁ።
ስን አስተዋውቅልን።
እኔ ቁጥር 6 ነኝ።
እዚህ ውድድር ላይ ለመሳተፍ ምን አይነት ዝግጅቶች ስታደርግ ነበር?
እዚህ ውድድር ላይ ለመሳተፍ ዝግጅት ለማድረግ ያን ያህል ጊዜ ባይኖረኝም ግን ከዛ በፊቶች ለራሴ ያው የተለያዩ ጂም እሰራለሁ። ያን ያህል እንትን ለዚህ ባያዘጋጅም ቤቴም ስፖርት ምናምን በመስራት እና በቃ እንደዚህ የተለያዩ የውትድርና ነገሮችን በማየት ነገር ነው እነሱ የሚሰሩትን እና እንትን ራሴን ለማዘጋጀት የሞከርኩት ያው ለነገሩ።
እዚህ ለመሳተፍስ ምንድን ነበር ያነሳሳ?
እዚህ ለመሳተፍ ያነሳሳኝ እኔ ከድሮ ጀምሮ የወታደርን life በጣም በጣም እወደዋለሁ። ብችል በእርግጠኝነት ድጋሚ እድሉን ካገኘው መለሳለሁ እና እኔ የሆነ እዚህ ሳየው የሆነ የጀግንነት ህይወት ነው እና ያለ የሚመስለኝ ያን ነገር መኖር በደንብ ነው የምፈልገው እና አደርገዋለሁም ወደፊትም። አሁን አጋጣሚ ያልሆነም እና ያነሳሳኝ ጀግና ምንድን ነው ህይወቱ የሚለውን ማየት ስለምፈልግ እኔም በዛ ውስጥ መኖር ስለምፈልግ ነው።
እስቲ በቆየባችሁ ቆይታ ምን አይነት challenge ኦች አጋጠሙ? ከጉዞ ጀምሮ ያለው።
ያው እኔ ብዙ ቀን ባልቆይም እዚህ ግን ያው challenge ኦች ባይባሉም ያው በአንድ ቀን ብዙ የማካብደው ነገር የለም። ግን በጣም ወድጄዋለሁ ነገሩን። እንደ challenge እምለው ምንም ነገር የለም። በጣም በጣም ጥሩ የሆኑ ነገሮች ናቸው እዚህ ያሉት። ሰው እንደሚለው ምንም ምንም እንደው እንደ ውጪ አይነት ነገሮች የሉም። በጣም ጥሩ ነው ነገሩ። እንደ challenge ምንም በቃ ሲጀመር እዚህ እመጣለሁ ብሎ ያሰበ ሰው ምንም አልጋ ላይ ተኝቶ ሊውል አይደለም እና እንግዲህ challenge አስበው እንደመምጣቱ በጣም ያው ያሰበውን ነው የሚያገኘው። ምንም በቃ እኛ ደግሞ በአጋጣሚ ነገሩ challenge ለመወዳደር ነው የመጣ ነው። የምርም challenge ነው ነገሩ። ያው ምንም የጠበቅነው ስለሆነም ያን ያህል የማካብደው ነገር የለም።
በቆየባቸው ሂደቶች ምን ተማርክ?
እኔ የተማርኩት ምን ያህል በቃ እንደው የወታደር ህይወት ውስጥ ወንድማማችነት በቃ የምር በቃ እንደው ጀግንነት የምር ነው ያለው እና የምር እንደው እነሱ እኛን አልፈውን አሰልጣኞቻችን እንኳን እዚህ መድረሳቸው በቃ በጣም የዓላማ ጽናት በደንብ ነው የዓላማ ጽናት የሚያስፈልገው እና በጣም በቃ ተስፋ ለመቁረጥ እሱኛውን አይቻለሁ። በቃ ብዙ ሰዎች ውስጥ ከኔ አሁን እዚህ የቀሩት ልጆች ላይም አለ በጣም በቃ እና የሚገርም የዓላማ ጽናት ነው የተማርኩበት።
እዚህ በቆየበት እዚህ ግቢ ውስጥ በቆየበት የግቢ ማህበረሰብ ምን አይነት አቀባበል አደረገልህ? እዚህ ጋር አንሳ።
ሁሉም በቃ አረ ማንም በቃ እኔ ከትልቅ ኮከብ እስካላቸው ሰዎች ጀምሮ ከሁሉም በቃ ምንም ምንም አይነት ምንም በቃ እንዲህ እኔ በላይ ነኝ ምንም ሳይሆን እኛ እነሱን አክብረን እነሱ ለእኛን አክብረውን በስነ ስርዓት በክብር እና በቃ በመውደድ ነው በስነ ስርዓት የተቀበሉን። ራሳቸውን አስተዋውቀው ሁሉም ነገር በፍቅር ነው። በጣም ደስ የሚል አቀባበል ነው። በጣም የሚገርም ነው።
እስኪ የውትድርና ህይወትን በጥቂቱ ቢሆን ስላየው እስኪ ስለዚያ የሆነ ነገር ግለጽ።
ያው የውትድርና ህይወት እኔ አሁንም ያው ቅድም እንዳልኩት በደንብ አየሁት ምናምን ብዬ ባላካብድም ነገሩ አሁን እቺ በአንድ ቀን ውስጥ ባየኋት ነገር ውስጥ ያው ቅድም እንዳልኩት አላማ ጽናትን እና መዋደድ ግዴታ ነው። ከሌሎች ጋር መግባባት ደግሞ በቃ ግዴታ ነው። በቃ አንድ ላይ ስለምትሆኑ አሁን በደንብ ባልቆይም እርግጠኛ ነኝ አንድ ላይ መሆን፣ መታየት፣ መነባበብ ምናምን ስለሚያስፈልግ ነገሩ ላይ እና በቃ ነገሩም ከሰልፍ ጀምሮ አንድ ላይ መስራትን ያሳያል እና ያው መተባበርን ያየሁበት።
እዚህ በቆየባቸው ጊዜያት አሰልጣኞቹ በምን አይነት መንገድ evaluate ሲያደርጉ ነበር? ስለ አሰልጣኞቹ የተወሰነ ነገር።
አሰልጣኞቼ እንዳለ በቃ የሚገርም ነው ማለት ምንም ከጠበቅኩት ያነሰም የተለቀ ምንም እንደውም በቃ በክብር ነው። ኧረ የሚገርም እንትን ነው ባህሪን ያላቸው የሚገርም ነው። ምንም በቃ መጥፎ ነገር የለም። ትክክል የሆነ ነገር ነው። Fair በሆነ ነገር value ሲሰጡን ነበረ። ለዚህም አመሰግናለሁ።
ማመስገን የምትፈልገው አካል ካለ?
ይህንን እድል እንዳገኝ ካመቻቸልኝ ከጎ ቲቪ ጀምሮ እዚህ የፈቀዱልንን የኢትዮጵያ መከላከያን ይህንን ሆለታ የስልጠና ማዕከልን በደንብ አመሰግናለሁ። በቅርበት እንትን ቀርበው ያሰለጠኑና አሰልጣኞችንም በደንብ አመሰግናለሁ። ከኔ ጋር አብረው ሲሰለጥኑ የነበሩ ልጆችንም ቀርበው ላደረጉልን ነገሮች በደንብ ነው የማመሰግነው።
ሰላም ናችሁ? ሁሉ ሰላም? አዎ፣ እንግዲህ ሞራላችሁ ትላንት ስትመጡ እንደነበራችሁት አይደለም። ፊታችሁንም ሳይ እንደ ውትድርና በአንድ ቀን እንደዚህ ተስፋ ያስቆርጣል እንዴ? ያስቆርጣል እንዴ ተስፋ? አዎ፣ ምክንያቱም በ challenge ውስጥ አልፈን የሀገራችን ወታደሮች የሚሰሩትን ስራ እናያለን ብላችሁ ነው የመጣችሁት። ያው ውትድርና ትንሽ challenging life ሊኖረው ይችላል፣ ግን ደግሞ ውስጡ ስትገባ እየጣፈጠ እየጣፈጠ ልክ እንደናንተው እኛ መጀመሪያ ቀን እኮ ስንጀምር አንዋጣውም ብለን ነበር። ምንም ነገር ምንም hardship ቢኖር ችግር ቢኖር በቃ እዋጣዋለሁ ማለት ነው። ትልቁ ነገር internal commitment ኡ ካለ ይሄን ነገር እኔ አልፈዋለሁ ብለህ አስባችሁት እንደመጣችሁ ምንም ችግር የለም። 20 ቀን ማለት እንደ 20 ደቂቃ ነው። ነገ ጠዋት በቃ ተወዳዳሪ ተሸላሚም እንኳን ባልሆን ይሄን አይቼ መሄድ አለብኝ ብለህ መወሰን መቻል አለባችሁ። በቃ ከወሰናችሁ ምንም ችግር የለም። በአንድ ቀን ስንት ሰው ነው? ወደ አምስት ሰው ነው በራሱ ፍላጎት አልፈልግም ያለው። ለምን አላችሁ አይባልም። ምክንያቱም ከጫማው ጀምሮ ከምግቡ ጀምሮ every environment ለእናንተ አዲስ ነው። ስለዚህ adaptation ይፈልጋል። ከዛሬ ነገ እኮ ማታ ላይ ሆነ አድረህ ነገ ጠዋት ራስን ስታይ ደግሞ እንዴ ቆይ ዛሬ ጠንክሬ ያለው ሶስተኛው ቀን ላይ አራተኛውም የበለጠ እየጠነከራችሁ ነው የምትሄዱት። Minimum እንደው ተሸላሚ እንኳን ባትሆኑ በወታደር ቤት ወይም ደግሞ በወታደር በሚሰራቸው ስራዎችና ተግባራት ማየትና ማለፍ በ civil life ም ራሱ በጣም ጠንካራ እንድትሆኑ ያደርጋችኋል። የአሜሪካን መሪዎች አሁን ለምሳሌ አብዛኞቹ ምንድን ናቸው? ከትራምፕ በስተቀር ከትራምፕ በስተቀር ምንድን ናቸው? ወታደሮች ናቸው። ወታደሮች ናቸው። በእኛም ሀገር ስትመጡ በወታደር ቤት ያለፉ ናቸው። ከጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ውጪ ማለት ነው። በብዛት ሀገራችንን ያስተዳደሩት ወታደሮች ናቸው። ለምን? ወታደር መሆን ጠንካራ ያደርግሃል። ለምንም ነገር አትፈራም። ለሀገርህ ማንኛውንም መስዋዕትነት ለመክፈል ዝግጁ ያደርግሃል ማለት ነው። ስለዚህ ዛሬ ተስፋ የቆረጣችሁ ልጆች ተስፋ መቁረጥ የለባችሁም። ተስፋ መቁረጥ የለባችሁም። ከዛሬ ነገ እየጠነከራችሁ ትሄዳላችሁ። የዛሬውን ፕሮግራም በስኬት አጠናቃችኋል አብዛኞቻችሁ። ያው ሁልጊዜ ደግሞ challenge አይሆንም። እኛም እያሰብን ያለ ነው። ነገ ምንድን ነው ቀኑ? ምንድን ነው? ቅዳሜ ነው አይደለ? ቅዳሜ ለአብዛኛው ሰው ምንድን ነው? እሁድስ? በሀገራችን ለሁሉም ሰው ደግሞ ከወታደር በስተቀር ሁሉም ሰው ያርፋል ማለት ነው። ስለዚህ ዛሬ ብዙ challenge የሚያደርጋችሁን በመጀመሪያ ቀን ስራ ስለሰራችሁ ቅዳሜና እሁድን አካባቢውን የምትጎበኙበት፣ የምታዩበት፣ ራሳችሁን ከጫማው ጋራም ከቱታው ጋር የምታለማምዱበት ጊዜ ይሆናል ማለት ነው። ስለዚህ ከዚህ በአንድ ጊዜ ተስፋ መቁረጥ የለባችሁም። ለምሳሌ አንተ ለምንድን ነው እስኪ ተስፋ የቆረጥከው ዛሬ? እስኪ ብድግ በል፣ እስኪ ብድግ በል። ወታደር ሲናገር ይቆማል፣ ባሳረፈ ይቆምና ከዛ ራሱን እከሌ እባላለሁ ብሎ ሀሳቡን መግለጽ ይጀምራል። እስኪ ቀጥል።
ሁለት ነው ሳሚለ በእጄ ትንሽ ስላመመኝ ነው እንጂ።
እጅ አሁን መቀጠል አያስችልም።
የእጅ ስራ ካልሆነ አያስቀጥልም።
እጅ ስራ ካልሆነ ሌላውን መስራት ትችላለህ። Okay፣ ቀጥል። እሺ፣ ቁጭ በል አቤት።
እኔ መቀጠል ሳይሆን ማሸነፍ ነበር የምፈልገው። ያው ጉልበቴ ከመምጣቴም በፊት ችግር አለበት። በዛ ምክንያት ነው እንጂ መቀጠል ሳይሆን የምር ማሸነፍ ነው የምፈልገው። ያው ነገሮቹ ለዚህም ለጉልበቴ በጣም ህመም ስላለበት።
ሩጫ ሮጠሃል ዛሬ?
አዎ ሮጫለሁ።
ግን ነገ ተነገ ወዲያ እኮ ስትደግምበት እየተሻለህ እኮ ነው የሚሄደው። ስለዚህ አንተ ወጣት በአንድ ጊዜ ተስፋ አይቆረጥም። ነገ ስትደግምበት የመጀመሪያ ጊዜ ምንድን ነው ስራ የነበረው?
የት?
ቤት እያለ ወደዚህ ከመምጣት በፊት።
የተለያዩ ስራ እንጨት ሰርቻለሁ። አሁን ከመምጣቴ በፊት መኪና ጋራጅ ነበር የምሰራው።
Okay። ስለዚህ አሁን አንተ በእድሜም ስትታይ ከሌሎቹ ትንሽ ነው የምትመስለው። በአንድ ቀን ተስፋ መቁረጥ የለብህም። ነገ ተነገ ወዲያ ራስህን ብታይ የተሻለ ውጤታማ ትሆናለህ ብለን እናስባለን። ከውስጥህ በቃ የአሸናፊነት መንፈስ ካለ እኮ ምንም ማለት እኮ አይደለም። ምንም ማለት ጉልበት ምን አባቱ እንዴ እሱ ነው እንደሚያዘህ ጭንቅላት፣ እኔ ጭንቅላት ነው የሚያዘው ጉልበትን ብለህ ለራስህ motivation መስጠት፣ ራስን እያበረታታ ችግርን ተቋቁሜ ማለፍ አለብኝ ማለት አለብህ። ያው እኮ በታክሲ ስለምትመላለስ እኮ ነው ሁሌ አሁን ጉልበትህ አይደል? ለወደፊት ታክሲ ይቀራል ማለት ነው። ከዚህ ውድድር በኋላ በጠዋት ተነስተህ በእግር walk ማድረግ ትጀምራለህ ማለት ነው። እና ስለዚህ ራስን ማየት አለብህ እንጂ በአንድ ቀን ውድድር በቃኝ ማለት እንዴ ቤተሰብ ራሱ ለውድድር ለ challenge መምጣት ነግረህ ነው አይደል የመጣኸው? ሰፈሩ ወጣቱ እኮ አያስቀምጥህም። ስለዚህ እንደው ቢያንስ አንድ ሳምንት እንኳን ቆይተህ ብትሄድ ላንተም internally በቃ strong እንድትሆን ያደርጋል። ቁጭ በል። እሺ።
እኔ እንኳን ሄልሜቱና ጫማው
አልተስማማም። ነገ ትለማመዳለህ። ነገ አብረህ ትተዋወቃለህ። ሄልሜቷን እኮ ጠበቅ አድርገህ ብታስራት ምንም አትልም። ጠበቅ አድርገህ ስላላሰርካት በዚህም እንዲህ ስትል ገው ያደርጋል፣ በዚህም እንዲህ ስትል በዚህም በአራት ማዕዘኑ ገው እያደረገ ነው ላይ ያሰለቸው። ስለዚህ እዚህ ያሉ officer ኦች ጠበቅ አድርገው ያስሩልሃል። ከዛ በኋላ መቀጠል ነው። ራስንም ማየት እኮ ነው። በቃ እያነከስክም ቢሆን፣ እያመመህም፣ እየደከመህም፣ ውሃም እየጠማህ ቢሆን በቃ የታባቱ ይሄን challenge እንደው ግማሹን እንኳን ቢሆን ማድረስ አለብኝ ብለህ ራስን ማየት አለብህ እንጂ እኮ every life up and down የሌለው life አለ እንዴ? አለ እንዴ? Challenge የሌለው ነገር እኮ የለም። ሁሉ ነገር challenge አለው። አሁን ገበሬ ነጭ ማኛ ጤፍ ለማምረትና ወደ መርካቶ ገበያ ለመላክ ምን ያደርጋል? የመጀመሪያ በጠዋት ተነስቶ በሬዎቹን ምን ያደርጋል? ቁርስ ያበላል አይደል እንዴ? በሬዎቹን ቁርስ ያበላና በጣም ጎበዝ ፈጣን ሚስት ካለችው እሷን በጠዋት ተነስታ ለባሏ ምን ታደርጋለች? ታጎርሰዋለች። ደግሞ በጣም ሰነፍ ሴት ከሆነች በሬዎቹን አብልቷል፣ ተነስቶ እርሻውን ሙሉ ቀን ሲያርስ ሲንገላታ ውሎ ይመጣል። ዝናብ ቢዘንብበት በሬዎቹን ይፈታል? አይፈታም። ከዛ ዘር አለ፣ አረም አለ። በጭቃ ውስጥ እያቦካ ስንት challenge ኦችን አልፎ ነው እኮ መርካቶ ላይ ይሄ የምታየው ነጭ ጤፍ እንጀራ የምንበላው አይደል እንዴ? ዝም ብሎ አይደለም። ስለዚህ ሁሉ ነገር challenge አለው። የሰው ልጅ ሆነ ደግሞ አንተ በተለይ በዚህ ወጣትነት እድሜ challenge ኦችን ማየት በጣም ጥሩ መስሎ ይታየኛል። ከዛ አንጻር አንተም ራስን ብታይ ሄልሜትና ጫማ ችግር የለም። ሰፍቶ ነው ጠቦ ነው? ጠበበ?
ልክም ቢሆን ትንሽ አለ።
በላ።
ከፊት ብረት ስለሆነ።
እንትን ስስ ካልሲ ነገር ማድረግ፣ ሰፊ ጫማው ሲሰፋ ደግሞ ምን ታደርገዋለህ? ካልሲ ወይ ትደርባለህ ወይ ወፍራም ካልሲ ማድረግ፣ በዛ አይነት መንገድ treat ማድረግ ነው። ያው ጫማ ችግር፣ የሄልሜት ችግር ብዙም ሰበብ አትሆንም። ነገና ተነገ ወዲያ ስትለማመድ ሰኞ ትክክለኛ ቦታ ላይ ትገባለህ ብዬ አስባለሁ።
ሁለት፣ ሶስት ነው። አትወድቅ። ቀጥል። የራሱ ጉዳይ ምን አገባህ? እሺ፣ ስራንድ ጀምር። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ደፍ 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 ደፍ። አንድ፣ ሁለት ነው። ሶስት ነው። በግራ ነው። ስራን ጀምር። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ 10፣ ስድስት፣ ዘጠኝ፣ የለም፣ ሰባት፣ ስምንት፣ ዘጠኝ፣ 10።
ትውልድ የሚኮራበት ዝናህን ሲሰማ፣ ዝናህን ሲሰማ አይሰለቸኝም በደጋግመው እንደ ዳዊቴ አገር እያልኩኝ ስምሽን ማወደስ ኢትዮጵያ እናቴ። ስንቱን ስቃይ ስንቱን መከራ ላሳለፍኩት ይመስገን አምላክ ዛሬ ላሳየኝ ሰጥቶ ጽናት። ጸናሁኝ ጸናሁኝ እኔ ስለ አገሬ፣ እኔ ስለ አገሬ ዋስ ጠበቃ ሆኜ ለማይበገሬ፣ ለማይበገሬ። ሙሾ እንዲያከትም ቅኝቱ እንዲቀየር ተንስኡ ለሰላም ብለን እንዘምር። ሐዘኗ እንዲያበቃን ቅኝቱ እንዲቀየር ተንስኡ ለሰላም ብለን እንዘምር። ይታየኛል ዛሬ የሀገሬ ተስፋ፣ ሀገሩ ሲገባን ከሀገር የተገፋ አጎንብሶ ሲስም ይችን ቅድስት ምድር ኢትዮጵያን ካዳነ እየሰጠ ክብር። የተስፋይቱ ምድር ቅድስት ኢትዮጵያ አንቺ ኖረሽልን ጠላቶችሽ ትቢያ። ቃሌ ምድር ሲወርድ ደስ አለኝ ከልቤ፣ መጽሐፍ አኖርኩኝ ለትውልድ ከትቤ። ይቻላል ብያለሁ ርዕስ ሰጠው ሀገሬ ስትቀጥል በሕይወት ስላየሁ።